በዛሬው ዕለት በበርካቶች አስተያየትና ጥያቄ መሰረት በመሃል መገናኛ ለሽያጭ የቀረበ ዘመናዊ ቤት ድጋሚ ይዤላችሁ ቀርቤያለሁ። እያንዳንዱን ቤቱን ጎብኝ፣ ዋጋውንም ትሰማላችሁ። አብራችሁን ቆዩ። ሰላም ጤና ይስጥልን። እንደምናደራችሁ፣ እንደምን ዋላችሁ ውድ አድማጭ ተመልካቾቻችን በውጭም በሀገር ውስጥም የምትገኙ፣ ዛሬ በበርካቶች አስተያየትና ጥያቄ መሰረት አንድን ቤት ሙሉ መረጃውን አላቀረብክልን በሚለው እንግዲህ ዛሬ ሙሉ መረጃውን ይዤላችሁ መጥቻለሁ። ይህ የምታዩት ቤት እንግዲህ በዚህ ባሳለፍነው ሳምንት በውጭ ብቻ በፎቶ ቪዲዮ ሰርቼ ማቅረብ የሚታወስ ነው። ዛሬ ግን ውስጡን በሙሉ መረጃ ልሰጣችሁ ነው ይዤላችሁ የቀረብኩት። በመገናኛ አምቼ ጀርባ አሊያን ደግሞ በቶቶት በኩል በሁለት አቅጣጫ ማለት ነው መግባት የሚያስችል በጣም ቆንጆና ዘመናዊ ቤት እስካሁን ያልተኖረበት ለሽያጭ ቀርቦ ነው የምታገኙት። ይህ ቤት እንግዲህ እስከፍታው ground plus 3 ተደርጎ የተገነባ ነው። ግቢው እንደምታዩት ይኑራችሁ እንጂ አራትና አምስት መኪኖችን በነፃነት ማቆም የሚቻል ሲሆን ሁለት በሮችን የያዘ፣ በሮች ደግሞ በ remote መከፈት የሚችሉ ናቸው። ታዲያ ወደ ዋና ቤቱ ስንገባ እንግዲህ ቅድሚያ የምናገኘው ማረፊያ ክፍል ወይም እንደ mini ሳሎን ማድረግ የምትችሉት ይህ ground ላይ ያለ አንድ ሳሎን ነው። እንግዲህ ቤቱን ሳሳያችሁ መብራት ሳላበራ ባለበት በራሱ ማለት ነው እንድታዩት ፈለግኩ። ምክንያቱም የቤቱ ሁኔታ እንድታዩ በማለት ነው። በርካቶች እንግዲህ ቤቶችን ስታዩ መብራት ሳይበራ ብታዩ የቤቱን ውበት መለየት ያስችላችኋል። ለዛም ሲባል እንግዲህ መብራት ሳናበራ ነው ቤቱ ሙሉን ማሳያችሁ። ታዲያ አሁን የምናየው ፊት ለፊት ዋና ማብሰያ kitchen ኑ ሲሆን እዚሁ ground ላይ ነው። ከ kitchen ኑ ጀርባ ላይ የእቃ ማጣጠቢያ እንዲሁም የ kitchen ቤት ግብአት store የሚውል ክፍል አለ። ከዚህ ከ kitchen ኑ ጎን በሳሎን ፊት ለፊት ደግሞ አንድ መታጠቢያ ክፍልም አለ። ታዲያ ቤቱ የተገነባው ለራስ ታስቦ ለመኖሪያነት ተጠብቆ ነው የተሰራው። እጅግ በጣም ገራሚ የሚባል የ finishing ስራዎችን እያንዳንዱ ቆንጆ የሚባሉ የቤት ማሳመሪያዎችን ተጠቅሞ ነው የሚገኘው። አሁን ወደ አንደኛ ፎቅ ነው እየወጣን ያለ ነው። አንደኛ ፎቅ እንደወጣን የምናገኘው ሙሉ በሙሉ አንድ ሰፊ ሳሎን ከ open kitchen ጋር ነው። እንግዲህ እንደምታዩት የብርሃን ሁኔታ እጅግ በጣም ደስ የሚል የተፈጥሮ ብርሃን እንዲያይ ታስቦ ነው የተገነባው። ከጫፍ እስከ ጫፍ በምታዩት መልኩ የቤቱ ትልቁ ወይም ዋናው ሳሎን ነው። እንዲሁም ሳሎን ላይ ያሉት የመብራት ስራዎቹ ጥሩ የሚባሉ ናቸው። እዚህ ፊት ለፊት የምታዩትም open kitchen ነው። የሳሎኑ ስፋት እንግዲህ ከጫፍ እስከ ጫፍ የምታዩትን ይመስላል። የ kitchen አገጣጠሙ open kitchen ማለት ነው። በጣም በጣም ያልተለመደ ሰፊና ምርጥ እቃዎችንም ተጠቅሞ ነው እንግዲህ የሰራው። ስለዚህ ይህን ቤት ሰፋ ያለ ግቢ እንዲሁም ቆንጆ ቤት ጥሩ መንደር ላይ የምትፈልጉ ካላችሁ እንግዲህ ይህን ቤት ይኸው ድጋሚ በትዕዛዛችን መሰረት አቅርበንላችኋል። በጣም ቆንጆና በቂ መኝታ ክፍሎችንም የያዘው ይህ ቤት 300 ካሬ ሜትር ላይ ነው እንግዲህ አርፎ የሚገኘው። ነባር ፋይል ነው፣ ዲጂታል ካርታ ነው፣ አስተማማኝ document ነው እንግዲህ ይዞ የሚገኘው። በባንክም በ cash መግዛት የምትፈልጉ ተፈቅዶላችኋል፣ መምጣት ትችላላችሁ። ከዛ በመቀጠል እዚህ ላይ ከሳሎን ፊት ለፊት አንድ ክፍል አለ። ሳጥን በጣም በትልቅ መጠን ተሰርቶለታል። እንግዲህ ይህን መኝታ ቤት አገልግሎት መሆን የሚችል ነው። እዚሁ ጎን ላይ ደግሞ መታጠቢያ ክፍልም በጥሩ ሁኔታ ተዘጋጅቶለታል። የተፈጥሮ ብርሃንም እንደምታዩት እንግዲህ እንዲያገኝ ታስቦ ነው የተሰራው ማለት ነው። ታዲያ ይህ ፊት ለፊት የምታዩት መታጠቢያ ቤቱ በ shower box በ glass የተገጠመ ነው። ሁሉም ነገር ቆንጆ እቃ ተገጥሞለታል። ከዛ በመቀጠል ወደ ሁለተኛ ፎቅ ነው የምንወጣው። እንግዲህ እንደምታዩት የደረጃ ሁኔታም ጥሩ ስራዎችን ተጠቅሟል። እንዲሁም ዝቅ ያለ ነው። ምናልባት እንግዲህ ቀስ እያላችሁ እያዘገማችሁ ለምትወጡ ሰዎች እድሜያችሁ ለገፋ ተመራጭ የሆነ አቀማመጥ ነው ያለው። ከዛ በተጨማሪ ሁለተኛ ፎቅ ላይ አራት የተለያዩ መኝታ ቤቶች አሉ። ሁለት በቀኝ ሁለት በግራ ናቸው። አንደኛው የፊት ለፊት የምናየው ሲሆን ይህ ደግሞ የራሱ ቁም ሳጥን እንዲሁም የራሱ የሆነ የውስጥ መታጠቢያ ክፍል ያለው ነው። በጣም ቆንጆ ሰርቷል። ይህ ነው የምታዩት እንግዲህ shower box ተገጥሞለታል። እያንዳንዱ ነገሮች ቆንጆ ናቸው። ከዚህ በመቀጠል ሌላም አንድ መኝታ ቤት እዚህ ፊት ለፊት ላይ ተቀምጦለታል። ይህም መኝታ ቤት ቁም ሳጥን በምታዩት መልኩ እንዲሁም የተፈጥሮ ብርሃን ሁሉም በተመሳሳይ ደረጃ ራሱን ጠብቆ በጥሩ ሁኔታ የተገነባ ነው። ይህም እዚህ ላይ ጎን ላይ ማለት ነው የራሱ የሆነ ሻወር ቤት ያለው ነው። ከፊት ለፊት ያለው አሁን ከምናየው ቀጥሎ ማለት ነው። አንደኛው መኝታ ቤትም እዚህኛው ላይ ለጋራ ወይም ደግሞ ለሁለቱ common shower ቤት ነው እንግዲህ አሁን ያየነው። ታዲያ ይህም ሌላኛው መኝታ ቤት ሲሆን ፊት ለፊት በምታዩት መልኩ ብርሃን እንዲገባ ታስቦ ተሰርቷል። ቁም ሳጥንም ጥራቱን በጠበቀ መልኩ ተሰርቷል። የቤቱ ከፍታም እጅግ በጣም ደስ የሚል ከፍታና ያየንበት። እዚህ ላይ ደግሞ የሆነች ሰፊ ኮሪደር ነገር አለች። ምናልባት እናንተ ለምትፈልጉት መጠቀም ትችላላችሁ። ከዚህ በመቀጠል አሁን የምናየው ትልቅ መኝታ ቤት እንግዲህ master bedroom ሊያክል ትንሽ ነው የሚቀረው። የውስጥ መታጠቢያ ቤት ያለው ቁም ሳጥን ደግሞ እንደምታዩት በጥሩ ሁኔታ ጽድት ብሎ ተገጥሞ ነው የሚገኘው። የውስጥ ባኞ ቤት ነው ያለው ማለት ነው። ስለዚህ እዚህ ሁለተኛ ፎቅ ላይ ያየነው ቦታ ላይ አሁን ማለት ነው ሶስት ሻወር ቤት እንዲሁም በአጠቃላይ አራት መኝታ ቤቶችን በጥሩ ሁኔታ ቁም ሳጥን ያላቸው ይዞ እናገኘዋለን። ከዚህ በመቀጠል የምንወጣው አሁን ወደ ሶስተኛ ፎቅ ላይ ነው። ሶስተኛ ፎቅ ላይ እንደወጣን የምናገኘው አንድ መኝታ ቤት ብቻ ነው። የመኝታ ቤት እንግዲህ የቤቱ ዋናው ወይም master bedroom የምንለው ነው። እጅግ በጣም በጣም ሰፊ ተደርጎ የተሰራ ነው። እንግዲህ መኝታ ቤት ለማለት ይከብዳል። የመኝታ ቤት ስፋቱ እጅግ በጣም አስደሳች ነው። እኛ ወደነዋል። መታችሁ ብታዩት እናንተም 100% ትወዱታላችሁ። ቀጥታ እንግዲህ ይህን ቤት እንዳያችሁ ከሻጩ ጋር ተገናኝታችሁ ፋይሉንም ማጣራት ዋጋም መደራደር ትችላላችሁ። የትልቁ መኝታ ቤት ውበት እንግዲህ በዚህ በምታዩት መልኩ በተለያየ አቅጣጫ የተፈጥሮ ብርሃን እንዲያይ ታስቦ የተሰራ ነው። የውስጥ የ gypsum board ኡ የተጠቀማቸው የመብራት system ኦችም በጣም ቆንጆ ናቸው። እዚህ ላይ ደግሞ የምታዩት አሁን መልበሻ ክፍል ወይም ቁም ሳጥን ያለበት ቦታ ነው። እንግዲህ እንደምታዩት ብርሃን በዚህ መልኩ እንዲያገኝም ታስቦ ነው ያለው ማለት ነው። ከዛ በተጨማሪ መታጠቢያ ክፍሉ ስንገባም ጃኮዚ ተገጥሟል። እንዲሁም ሰፋ ብሎ የተዘጋጀ ነው በምታዩት መልኩ ማለት ነው። እጅግ በጣም ደስ የሚል finishing ነው እንግዲህ ተጠቅመው ያገኘ ነው እዚህ ቤት ላይ። ውድ ኢትዮጵያውያን ዘመናዊ ቤት ከፈለጋችሁ መገናኛ አካባቢ ይህን ቤት ሳታዩት እንግዲህ ሌላ ቤት ላይ አትወስኑ። አንደኛ ቤቱን ወሳኝ ሻጭ ነው የያዘው፣ ሁለተኛ ቤቱ ለራሳቸው ብለው የገነቡት ቤት ነው። ሶስተኛ ደግሞ ፋይሉና አቀማመጡ ቆንጆ ነው። ከዛ ውጭ site ኡንም ዞር ዞር ብላችሁ መጎብኘት ይጠበቅባችኋል። ከዋና አስፓልትን በቅርብ ርቀት የሚገኝ ነው። ከዚህ በመቀጠል እንግዲህ የምንወጣው ወደ terrace ይሆናል። Terrace ኡ በተለያዩ አቅጣጫ ማየት እንድትችሉ ታስቦ የተገነባ ነው። እንግዲህ በምታዩት መልኩ ከአካባቢው ካሉት ቤቶችም ከፍ ብሎ ያገኘነው ቤት ነው። እንግዲህ በጣም የሚያምር ግርማ ሞገስ ያለው terrace ነው። በጣም ቆንጆ ሆኖ ነው ያገኘነው። ስለዚህ ይህንንም እንግዲህ እዚህ ላይ ወጣ ብላችሁ ዘና እያላችሁ መኖር የምትፈልጉና በጥሩ ሁኔታ የተገነባ ቤትን መግዛት እናስባለን ካላችሁ የዋጋው ጉዳይ አያሳስብም። ምናልባት ካሁን በፊት 120፣ 130፣ 110 ሲባል ነበር። ትክክለኛ ቤት ፈላጊ ነን ካላችሁ ብቻ መታችሁ ዋጋ ስጡ። አሁን የምንነግራችሁ ዋጋ ሊያስፈራችሁ፣ ሊያስደነግጣችሁ፣ ወደኋላ ሊያስብላችሁ አይገባም። ምክንያቱም በርካቶች ዋጋውን ጥሪውን አይቀንሱ እንጂ ትክክለኛ ገዥ ከመጣ ለገዦች ብቻ እየተናገሩ ነው የሚገኙት። እናንተም ዋጋ መስጠት መደራደር ይጠበቅባችኋል። 100 ሚሊዮን ብርም ለሽያጭ የቀረበበት የዕለቱ ዋጋ ነው። ምናልባት በጣም ቆንጆ ድርድር እንዳለውም ልንነግራችሁ እንወዳለን። የዛሬው መረጃችን በዚህ ጨረስን። ሰላም ሁኑ።